ከ7.5 ቢሊዮን በላይ ሕዝብ በሚኖርባት ዓለማችን ውስጥ እጅግ አስገራሚና ለማመን የሚቸግሩ አፈጣጠሮች ተስተውለዋል። እነዚህ ተፈጥሮዎች ታዲያ ካልታዩ በስተቀር በወሬ የማይታመኑ ናቸው። ይህ የዛሬው ቪዲዮአችንም በተለያየ ወቅትና ቦታ ለማመን የሚከብድ አካላዊ ገጽታን ይዘው ብቅ ያሉ ከ15 በላይ የዓለም ዙሪያ ሰዎችን የምንዳስስበት ይሆናል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። አንደኛው አንቶኒ ሎፍሬዶ ይባላል። ከልጅነቱ ጀምሮ የተለየና ባዕድ ሰው ለመምሰል ከፍተኛ ፍላጎት ያለው በመሆኑ ተንቀሳቃሽ ምስሉ ላይ የምታዩትን ገጽታ ይዞ ብቅ ብሏል። ግለሰቡ ሰውነቱን እንዲህ ያለ ገጽታ ያላበሰው በንቅሳት በመሸፈን ሲሆን የአይኑን ብሌን ሳይቀር አረንጓዴ color እንዲኖረው አድርጓል። ምላሱን ለሁለት ከፍሎ አፍንጫውንና የላይኛውን ከንፈሩን አስወግዶ ግንባሩን አሳብጦ ተፈጥሯዊ መልኩን በመቀየር አስፈሪ መልክ ይዞ ቁጭ አለ። የማይጠገብ ፍላጎቱን ለማርካት በተለያየ ጊዜ ብዙ ንቅሳትና ቀዶ ጥገና አድርጓል። የእጆቹን ጣቶችና ጥፍሩን አስቆርጦ ከቆዳው ስር እንዲገባ በማድረግ አስፈሪ እጆች አሉት። እንደዚህ አይነት አስፈሪ ፊት ስላለውም በዓለም ላይ በጣም የተለየና እንግዳ ሰው እንዲሆን አድርጎታል። ሲያጌጡ ይመላለጡ ይባል የለ፣ የዚህ ሰው ግን ሲያጌጡ ጭራቅ መስለው ይቀመጡ ያስብላል። ሁለተኛው ዲዲየር። ዲዲየር የተወለደው ኮሎምቢያ ውስጥ ሲሆን ባልተለመደ ሁኔታ አንድ ግዙፍ ትርፍ ስጋና ቆዳ 40 በመቶውን ሰውነቱን ሸፍኖት ነው ወደዚች ዓለም የመጣው። ጀርባው ከኤሊ ዛጎል ጋር የሚመሳሰል ግዙፍ ድብልብል ነገር በመሸፈኑ ምክንያት የኤሊ ልጅ የሚል ቅጽል ስም ተሰጥቶታል። ቤተሰቦቹ የቀዶ ጥገና ሕክምና የሚያስደርጉበት አቅም የላቸውም ነበርና ለረጅም ጊዜ ከነችግሩ ለመቆየት ተገደደ። በአንድ ወቅት ታዲያ በአካባቢው በሚታተም ጋዜጣ ላይ ታሪኩ ለመነገር በቃና በዚህም የተነሳ ቦርድ ተቋቁሞ እጅግ በጣም ብዙ የልገሳ እጆች ተዘረጉለት። በተሰበሰበው ገንዘብም ግዙፍ አካሉ ላይ ሁለት የተሳኩ ቀዶ ጥገናዎች ተደረጉለትና ችግሩ እስከ ወዲያኛው ተወግዶለታል። እናም የልጅ አሁን እንደ ጤናማ ኩዮቹ መደበኛ ህይወቱን እየመራ ነው። ሶስተኛ ትሬስ ጆንሰን። ትሬስ ጆንሰን ደግሞ የተወለደው በህይወት የመቀጠል እድሉ ዜሮ ሆኖ ነበር። ትልቅ የበረዶ ግግር የመሰለና ተሰንጥቆ የተለያየ የአፍንጫ ቀዳዳዎች እንዲሁም ያልተለመደ የጭንቅላት ቅርጽ ያለው፣ በዛ የተነሳ ከአንገቱ በላይ ሚዛኑን አይጠብቅም። በአንጎሉ ላይ የሚደርሰውን ጫና ለማቃለልና የራስ ቅሉን ቅርጽ ለማስያዝ በሚል ብዙ ቀዶ ጥገናዎችን አድርጓል። ዶክተሮች በህይወት ይኖራል ብለው ፈጽሞ ያልጠበቁት ነገር ስለነበረ ይህ ተአምረኛ ልጅ 13 ዓመት ሲሞላው ግርምት ፈጥሮባቸዋል። እንደዚህ አይነት የጤና እክል ሊኖሩባቸው የተወለዱ ህጻናት ሁሉም በህይወት መቀጠል አልቻሉም። አራተኛ ክላውዲዮ ቪዬራ። ክላውዲዮ ቪዬራ ወይንም ዴ ኦሊቬራ፣ ይህ ብራዚላዊ ግለሰብ ሲወለድ ጭንቅላቱ በጀርባ በኩል ወደ ታች ያዘቀዘቀ ሆኖ ነው እና በጣም የተበላሸ ከንፈርም ነበረው። በዚህ የተነሳ ማንም ከተወለደ በኋላ ይኖራል ብሎ አይጠብቅም ነበር። ዶክተሮች እናቱን በረሃብ ሞት እንዲጎነጭ በማለት እነሱ ምክር ያሉትን ነግረዋት የነበረ ቢሆንም ወላጆቹ ግን የዶክተሮቹን ምክር ችላ ብለው እስከነ አካል ጉድለቱ አሳድገውታል። በመጀመሪያ የህይወቱ ጊዜ ተደብቆ ሲኖር ከቆየ በኋላ በመጨረሻ ግን አድጎና ተምሮ ብቁ የሂሳብ ባለሙያ ሆነ። አልፎ ተርፎም በተለያዩ ሀገሮች ተዘዋውሮ አነቃቂ ንግግሮችን አድርጓል። አምስተኛ Cyclops Baby። Cyclops Baby ወይም አንድ አይና ህፃን በመባል የምትታወቀው ጨቅላ የኢንዶኔዥያ ነዋሪ ከሆነች አንዲት ሴት የተወለደች ነበረች። ስትወለድ 5 ኪሎ ትመዝናለች ተብሎ የተጠበቀችው ይህች ጨቅላ በግንባሯ መሀል አንድ አይን ብቻ ያላት ሲሆን ሌሎች የአካል ክፍሎቿ ግን የተሟሉ ነበሩ። በአፏ ውስጥ በተገጠመላት ኦክስጅን ታግዛ ጥቂት ብትቆይም ግን በሚያሳዝን ሁኔታ በዚያው ሌሊት ብዙም ሳትታወስ ህይወቷ ሊያልፍ ችሏል። የአካል ጉዳቷ መንስኤ ወላጆቿ በመንደሩ ውስጥ በአንዱ የማዕድን ማውጫ ውስጥ ሲሰሩ ስለነበረ የህፃኗ ለሜርኩሪ መጋለጥና የኩፍኝ ቫይረስ ሊሆን እንደሚችል ሐኪሞቹ ጠርጥረዋል። ስድስተኛ በህንድ የሚኖሩ ባልና ሚስት Werewolf syndrome ተብሎ በሚጠራ የጤና እክል ሙሉ ፊቱን በፀጉር የተሸፈነ ህፃን ሲወልዱ በጣም ተደናግጠው ነበረ። በዚህ አስደናቂ አፈጣጠር ላይ ሐኪሞች ምርምር ካደረጉ በኋላ ሁኔታው ለመዳን የማይችል ሰው በማለታቸው ከተፈጥሮ ገጽታው ጋር ለመኖር ተገደደ። ምንም እንኳን ሁልጊዜ ከቤተሰቡ ከፍተኛ ድጋፍ ቢያገኝም በህብረተሰቡ ውስጥ እንግዳ በሆነ ገጽታው ምክንያት የተለየ ስሜት እንዲሰማው ስለተደረገና ለብቻው ስለተተወ ሌሎች ሰዎች እንዲቀበሉት የተወሰነ ጊዜ ወስዷል። ሰባተኛው ሊንድሳይ ሃሚልተን ያለ እጅና እግር የተወለደች ሴት መሆኗ የአካል ጉዳተኛ መሆን ችሎታዋን እንድትጠራጠር አላደረጋትም። የአካል ጉዳት ፍራቻዋን ለማሸነፍ በዋና፣ እግር ኳስና የበረዶ ሸርተቴ ውስጥ በመሳተፏን ቀጥላ ከዚያም በሁለተኛ ደረጃ ትምህርት ቤት ራግቢ በመጫወት ታወቀች። አሁን ራሷን ችላ የክብደት ማንሳት ስፖርተኛ ሆናለች። ብዙ ሰዎች ለአካል ብቃት ዳኞች ለእሷ ማበረታቻ እንዲያደረግላት ቢጠይቁም እሷ ግን የተለየ ድጋፍ የሚያስፈልጋት አይነት አይደለችም። እጅና እግር እንደሌለው ሰው ሳይሆን ልክ እንደ ማንኛውም ሰው በተገቢው መልኩ ስፖርቷን መከወን ትፈልጋለች። ስምንተኛ፣ ማንዲ ሲለር የተወለደችው የተለየ አፈጣጠርን በሚያመጣ የዲኤንኤ ዘረመል ተጠቂ ሆና ስለነበረ በጣም ወጣ ያለና ያልተለመደ እድገት በእግሮቿ ላይ ስለተከሰተባት የሁለቱ እግሮቿ ክብደት ብቻ 95 ኪሎ ግራም ይመዝናሉ። ያም የተለየ ድጋፍ እንዲያስፈልጋት ያስገደደ በመሆኑ ሕይወቷን በጣም ከባድ አድርጎባታል። ለእንቅስቃሴ ይመቻት ዘንድ ለእሷ እንዲስማማ ተደርጎ የተሰራ የእጅ መቆጣጠሪያ ብቻ ያለው መኪና ታሽከረክራለች። አንዳንድ ሕክምናዎች አድርጋ የምታውቅ ሲሆን በዚያም ግራ እግሯ ከጉልበት በላይ ተቆርጦ የነበረ ቢሆንም በድጋሚ በተፋጠነ መንገድ ማደግ ጀመረ። ነገር ግን አሁንም ዶክተሮች አንድ ቀን ዘላቂ የሆነ የሕክምና መፍትሄ እንደሚያገኙላት ተስፋ አድርጋ ሕይወቷን ትገፋለች። ዘጠነኛ፣ ጋሪ ተርነር አሁን 41 ዓመቱ ላይ የሚገኝ ሲሆን በጣም ጥቂት ሰዎችን ብቻ በሚያጠቃው ከባድ የቆዳ ዘረመል መዛባት ችግር ተጠቂ ነው። ጉዳቱ ቆዳውን ያዳክመው እንጂ ግን ቆዳውን በረጅሙ በመወጠር የዓለም ድንቃድንቅ ክብረ ወሰንን እንዲጨብጥ አስችሎታል። ቆዳው የላላና የተወጠረ ከመሆኑ የተነሳ ሆዱን ከፊት ለፊት የተቀመጠ ወደሚመስል ጠረጴዛ ሊለውጠው ይችላል። በአንድ የመድረክ ትዕይንት ላይ ሶስት ጠርሙስ ቢራ መያዝ የሚችል የሆዱን ቆዳ ዘርግቶ በማሳየቱ ተመልካቾቹን በአግራሞት አፋቸውን በእጃቸው አስከድኗቸዋል። ሲለካም 6.25 ኢንች ርዝማኔ አስመዝግቧል። 10ኛ፣ ፖል ካርሰን ሲጀመር የቆዳው የተለመደው ነጭ አሜሪካዊ color ነበር። በቆዳው ላይ ያጋጠመውን የቆዳ ሕክምና ሌሎች ጉዳዮችን ለማከም ሲል በቤት ውስጥ የተሰራ silver chloride የድንጋይ ከሰል በፊቱ ላይ አሽቶ በመጠቀሙ ምክንያት ቆዳው ወደ ወይን ጠጅ ተቀይሮ ቀርቷል። እናም አሁን ያጋጠመውን የአሲድ መብዛትና arthritis ን ለማስተካከል ሲልና እስከ ሕይወቱ ፍጻሜ ድረስ silver chloride መጠቀሙን ይቀጥላል። 11ኛ፣ ሳም በርንስ ይባላል። Progeria ከተባለ ገዳይ በሽታ ጋር የተወለደ ሲሆን ይህም ሰውነት በፍጥነት እንዲያረጅ የሚያደርግ የህመም አይነት ነው። ወላጆቹ ስለ በሽታው የሰዎች ግንዛቤን ለማሳደግ የምርምር ፋውንዴሽን አቋቁመው በጉዳዩ ላይ አገልግሎት ይሰጣሉ። ሳም ከልጅነቱ ጀምሮ ለሰዎች በሚያደርጋቸው አነቃቂ ንግግሮቹ ወላጆቹ ያላሳለሰ ድጋፍ ያደርጉለት ነበር። በህይወቱ ውስጥ ብዙ እንቅፋቶች እንደሚገጥሙት ያውቃል። ይሁን እንጂ ያ በአብዛኛው ደስታውን የሚነጥቀው ነገር አልሆነም። በራሱ ኃላፊነት ከመውሰድም አላገደውም። ይህ ጀግና ልጅ በ17 ዓመት ታዳጊ እድሜው ላይ ይህችን ዓለም ቢሰናበትም የእሱ የደስተኝነት ህይወት ፍልስፍናው ግን እስከ ዛሬ ሲታወስ ይኖራል። 12ኛው፣ ክላርክ regression syndrome ተብሎ በሚጠራው የዘረመል ችግር ተጠቂ ሲሆን ከወገቡ በታች ያለው አካሉ ሳይኖር ነው የተወለደው። እንደዛም ሆኖ ግን የተዋጣለት ጉልበተኛና በጥንካሬውም የታወቀ ልጅ ሆኖ አደገ። በህይወቱ ጅማሮ ላይ በማደጎ ተቋም ከቆየ በኋላ በ17 ዓመቱ አንዲት ሴት በጉዲፈቻ የወሰደችው ሲሆን ከዚያ ጀምሮ አሳዳጊው በምትሰጠው ፍቅርና እንክብካቤ ህይወቱ መለወጥ ጀመረ። ጥረቱም ሰምሮለት 20 ሜትር ርቀትን በእጁ በመጓዝ በ4.78 ሰከንድ በመጨረስ ፈጣኑን ሰዓት በማስመዝገብ የዓለም ክብረ ወሰን በሮጠበት እጁ አስገብቷል። የእሱ ፊርማ ያረፈበት መጽሐፍም ለአድናቂዎች ተለቋል። 13ኛ፣ ይህ ማና ኢሊ የተባለው ልጅ የተወለደው ያልተለመደ ባህሪን ይዞና አዲስ ነገርን የመማር እክል ተጠቂ ሆኖ ነው። አብዛኛውን ጊዜውን በጫካ ውስጥ ብቻውን ሆኖ ሳር ላይ በመተኛት ያሳልፍ ነበርና የመንደሩ ሰዎች ዝንጀሮ ወይም ጉሬላ ብለው እየጠሩ የባሰ ያስጨንቁታል። ኢሊ የአካባቢውን መደበኛ ምግብ መመገብ ብዙም አይመቸውም። በአንድ አጋጣሚ ታሪኩ ወደ መገናኛ ብዙሃን ይደርስና ሚሊዮኖች እይታ ውስጥ ይገባል። በዚያም መነሾ ብዙ ሰዎች ለእሱ ገንዘብ ማዋጣት ጀመሩ። እናቱ በተደረገላቸው ድጋፍ ወደ ትምህርት ቤት ሄዶ ከሰዎች ጋር መግባባትን እንዲለማመድና ፊደል እንዲቆጥር አደረገች። ምስጋና ለዘመኑ ማህበራዊ ሚዲያ ይግባውና አሁን ላይ እሱም በዓለም ታዋቂ ሰው ሆኗል። 14ኛ፣ እነዚህ ምስሎች በ19ኛው ክፍለ ዘመን የተነሱ ሲሆን አንዲት ሴት ልጅ በስተግራ በኩል በአራቱም እግሮቿ ተመሳሳይ ባለ ፈትል ካልሲ ለብሳና ቦቲ ጫማዎች አድርጋ ተቀምጣለች። በስተቀኝ በኩል ደግሞ ያቺው ሴት በሰርግ ልብሷ ተውባ ትታያለች። ሚልትር ካርቤን ትባላለች። ከአራት እግሮቿ ጋር ነው የተወለደችው። ነገር ግን አንድ ጥንድ እግር ብቻ ነው የሚጎዳው።
ሌላኛው ስብስብ ነው ከእሷ ጋር ተጣብቃ የነበረችው። መንትያ እህቷ የተፈጠረችው ከወገቧ እስከታች አካሏ ድረስ ብቻ ሲሆን ይህም አፈጣጠሯ ለሕይወቷ አስቸጋሪ አድርጎባታል። ነገር ግን ከዚህ የተለየና አስደናቂ ገጽታዋ ጋርም ሆኖ ሁሉንም የህይወቷን ጉዳዮች ትከውናለች። መደበኛ ህይወቷን ስትመራም ቆይታ በ19 ዓመቷ ትዳር መሰረተችና አምስት ልጆችን ወለደች። እስከ 60 ዓመቷ በምድር ላይ ስትኖርም የጥንካሬ ተምሳሌት፣ ሰዎች ሁሉ ሊያውቋት የሚጓጉላትና የመነጋገሪያ ርዕሰ ጉዳይ ነበረች። 15ኛ፣ ኒክ ዲስሜትሴክ። ይህ የማህበራዊ ሚዲያ ኮከብ እንደ ሌሎች መደበኛ ልጆች በሰላምና በጤና የተወለደ ቢሆንም ቆይቶ ግን በፊቱ ላይ አንዳንድ ያልተለመደ እድገትን ማሳየት ጀመረ። እብጠቶችና ረጃጅም ነርቮች እንዲበዙበት የሚያደርግ የዘረመል በሽታ እንዳለበት በምርመራ ሲረጋገጥለት ግንዛቤ ለማስጨበጥ ታሪኩን ለተከታዮቹ መናገር ቀጠለ። ሁለት ቀዶ ጥገናዎችን አድርጎ በዚያም ወቅት በአጠቃላይ በቆዳው ላይ 180 ስፌት አስተናገደ። ከዚህ በኋላ ደግሞ ለሶስተኛው በጣም አስፈላጊ ቀዶ ጥገና ቀጠሮ የተያዘለት ሲሆን ይህም በፊቱ ላይ ያለውን ከመጠን በላይ ክብደት ያስወግድልኛል ብሎ ተስፋ አድርጓል። በተጨማሪም ሕክምናው ለምርምር አስተዋጽኦ ያደርጋልም ተብሏል። ለዛሬ እዚህ ላይ ያበቃን። ቸር ቆዩልን።